ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ዋልታ ቴሌቪዥን ነው። ከሰሞኑ የግብፅን ሁኔታ የሚቃኝ ጥንቅር አዘጋጅተናል። የታላቁ የኢትዮጵያ ህዳሴ ግድብና የግብፅ የዲፕሎማሲ ሂደት፣ ከሰሞኑ የደረሰባት ክስረትና ቀጣይ ጉዳዮችን ለመተንተን እንሞክራለን። አስማረ ቸኮል ነኝ። በዚህ ጉዳይ ላይ መረጃዎችን እንዲያጋሩን ከኢቲቪ ሁለት ጋዜጠኞችን ጋብዘናል። ሰለሞን ኃይለ ኢየሱስና ሱሌማን አባይ በሀገራዊ ጉዳይ ላይ የነቃ ተሳትፎ ያደርጋሉ። ከእነሱ ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
በጣም አመሰግናለሁ ጊዜያችሁን ስላዋሳችሁኝ። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከግንባታው ጀምሮ ከፍተኛ የሆነ ውዝግብ ውስጥ የገባ ፕሮጀክት ነው። ምንም እንኳን በየጊዜው ትልልቅ የዲፕሎማሲ ስኬቶችን ኢትዮጵያ ብታገኝም ቅርብ በሚባል ጊዜ ውስጥ ደግሞ ከፍተኛ ውጥረት ውስጥ የገባንበት ጉዳይ ነበረ። የኢትዮጵያ ግትር አቋም፣ ግትር አቋም ማለት ፍትሐዊ ተጠቃሚነትን የሚያሰፍን ነው፣ የታችኛው የተፋሰስ ሀገራትን አይጎዳም፣ ስለዚህ ለድርድር ዝግጁ ነኝ፣ ግንባታውን ግን እቀጥላለሁ የሚለው ግትር የሆነ አቋም፣ ለጥፋት ደግሞ በጣም እጇን ስትዘረጋ የነበረችው ግብጽ እና ከሰሞኑ እየደረሰባት ያለው የዲፕሎማሲ ኪሳራን እናያለን። የግብፁ ፕሬዚዳንት አልሲሲ በህዳሴ ግድብ ጉዳይ ተረጋጉ፣ ጉዳዩን እናጤነዋለን የሚል ንግግር አድርገው ነበር ከሰሞኑ። ከሳቸው በፊት ደግሞ እንደዚሁ ሳሚ ሽኩሪ ታላቁ የኢትዮጵያ ህዳሴ ግድብ ግብፅን ምንም አይነት ጉዳት አያደርስም ብሏል። በእርግጥ ከዓመት በፊትም ይህን ብለው ነበረ፣ ከመጀመሪያው የህዳሴው ግድብ የውሃ ሙሌት በፊትም። እና ምን ነገርን ያመላክታል? ግብጽ እንደዛ ቡራ ከረዩ ስትል እንዳልነበረ፣ የበርካታ ርዕሳነ መንግስታትን ቢሮ ደጅ እንዳልጠናች እንደዚህ አይነት አቋም ልታመጣ የቻለችበት የትይዩ መነጻጸሪያው ነጥብ ምንድን ነው የሚለውን እንጀምር እስኪ ሰለሞን።
ሰፊ ሀሳብ ነው። ግራ ቀኙን ብዙ የምናነሳቸው ነገሮች እንድናነሳ የሚጋብዝም ጥያቄ ነው አስሜ። አሁን የካይሮ ፖለቲከኞች በሁለት በሶስት አቅጣጫ ቅርቃር ውስጥ የገቡ ይመስላል። የመጀመሪያው ነገር በማዕከላዊ መንግስታቸው ትልቅ የሆነ መፈረካከስ አለ፣ ትልቅ የፖለቲካ ትኩሳትም አለ። ሁለተኛው በመካከለኛው ምስራቅ ሀገራት በሚባሉ በተለይ በሊቢያ በቤንጋዚና በትሪፖሊ ስርዓተ መንግስታት ውስጥ ሙሉ በሙሉ የዲፕሎማሲ ኪሳራ አጋጥሟታል። በየመንም አካባቢም እንደገና በሴሪያም አካባቢ የምታየው አጠቃላይ የመካከለኛው ምስራቅ hub ነኝ እያለች ራሷን ለምትጠራው የስርዓተ መንግስት እንቅስቃሴ ሙሉ በሙሉ የዲፕሎማሲ ክሽፈት ነው ያጋጠማትና ምናልባት መነሻው እሱ ይመስለኛል። የዲፕሎማሲ ክሽፈት አጋጠመህ ብሎ ማለት ለብዙ ነገር ለመደራደር ወደ አማካይ ወደ ሆነ ቦታ ትመጣለህ ማለት ነው። ህዳሴ ግድብ የኢትዮጵያ አቋም ከወትሮም ጊዜ ጀምሮ ያው ሀገራትን ተጠቃሚ የሚያደርግና ፍትሐዊ የሆነ የመልማት ስትራቴጂ የያዘ ነው። በማዕከላዊ ስርዓተ መንግስትም በዓለም አቀፍ ደረጃም ኢትዮጵያ የምታራምዳቸው የዲፕሎማሲ እንቅስቃሴዎች ሁሉ ሰጥቶ የመቀበልን ዓለም አቀፉን የውሃ ፖለቲካ ቅኝት ሙሉ በሙሉ ገቢራዊ የሚያደርግ ነው ቢባል ማጋነን አይሆንም። የእኛ ተደራዳሪዎች በዚህ ልክ ስለሄዱ ነው እና ግብጽ ደግሞ በተቃራኒው በስርዓተ መንግስቷም እንደገና ደግሞ በምትከተላቸው የውጭ ጉዳይ ፖሊሲዎች ከፍተኛ የሆነ ክስረት ስላጋጠማት ነው ወደዚህ የመጣችው ብዬ ነው የማስበው። ያው የኢትዮጵያ መንግስት ታላቁ ህዳሴ ግድብ ግንባታን ከብዙ ውስብስብ ችግር ያወጣ ነው ቢባል ማጋነን አይሆንም። በጣም ብዙ ችግሮች የነበረበት፣ በየአመቱም በጊዜው ባለመጠናቀቁ አንዳንድ ቢሊዮን ዶላር ስንከስርበት የነበረው ነው። ይሄ በማደግ ላይ ባለ ኢኮኖሚ ወይ ደግሞ ኢኮኖሚ ሙሉ በሙሉ ባላገገመበት ሀገር ላይ ከፍተኛ ከሆነ ክስረት ሙሉ በሙሉ ፈቀቅ እንዲል ያደረገ ነው። ከዚህ ጎን ለጎን ደግሞ ድርድሩን በሚመለከትም ቢሆን ወደ 30 ሺህ የሚጠጉ የካይሮ ከተሞች ወይ ደግሞ የግብጽ ከተሞች እና መንደሮች ሙሉ በሙሉ ኤሌክትሪክ ኃይል ተጠቃሚ ናቸው። 30 ሺህ የሚጠጉ ከተሞችና መንደሮች almost 100% የሚሆነው፣ 99% በላይ የሚሆነው የካይሮ ህዝብ ወይ ደግሞ የግብጽ ህዝብ ሙሉ በሙሉ ኤሌክትሪክ የሚያገኝ ነው። ከኛ ደግሞ ከ65% በላይ አሁንም በተዳፈነ መብራት በኩራዝ ነው ራት ምሳ የሚቆርሰው የሀገራችን ህዝብ። ይሄ ለዓለም አቀፉ ማህበረሰብ ይሄን አለመቀበል ማለት ኢፍትሐዊነትን ማንገስ እንደማለት ነው። ይሄን አለመቀበል ማለት ሰጥቶ መቀበል ባለበት ዲፕሎማሲ ወይ ደግሞ በባለብዙ መድረክ በዲፕሎማሲ በተገነባ ዓለም ላይ ይሄን እውር ድንብስን ተጓዝ ብሎም እንደ መፍረድ ያክል ነው። ሌላው ዓለም ኢትዮጵያን የተቀበለበት ዋነኛው ምክንያትም የኢትዮጵያ ሰጥቶ የመቀበል ዲፕሎማሲና በታላቁ ህዳሴ ግድብ ግንባታና በውጭ ጉዳይ ፖሊሲዋ እየተከተለችው ያለው መንገድ ሀገራትን ሊያቀራርብ የሚችል፣ ይልቁንም ደግሞ በጋራ የመልማት በጋራ የመተሳሰር መርህን አድርጎ እየተንቀሳቀሰ ስለሆነ ነው ኢትዮጵያ በብዙ አይነት መንገድ እያሸነፈች የመጣችው ብዬ ነው የማስበው። በዋናነት የግብጽ አሁን ለዘብ ያለው አቋም ግን የምትከተለው የውጭ ጉዳይ ፖሊሲ ታላቁ ህዳሴን ግድብ ግንባታን በተመለከተ ከዓለም አቀፍ የውሃ ፖለቲካ ስነ መንግስት ሕግ አፈንግጦ ነገርየው በፖለቲካዊ የሆነ ማዕቀፍ እንዲቃኝ የሄደችበት መንገድ ከፍተኛ የሆነ ኪሳራና ቅርቃር ውስጥ ስለከተታት ወደዚህ የመጣችበት መንገድ ይሄ ነው ብዬ ነው የማስበው።
ያሳያሉ። ሱሌማን፣ ብዙ ጊዜ ጉዳዩን በቅርበት ትከታተላለህ እና ሲጀመር የግብጽ የስነ መንግስት አወቃቀርና አፈጣጠር ከሴራ ጋር የተያያዘ ነው። ከገማል አብድል ናስር ጀምረ እስከ አልሲሲ ብትመጣ እንደዚህ አይነት ጉዳዮች ላይ ትልቅ ትልቅ ሚና ይጫወታሉ። የተላላኪነት ሚና ይጫወታሉ። አልሲሲ አሁን ይሄ ነው እየተጫወተ የሚገኘው። በመካከለኛው ምስራቅ፣ በጋዛ በኩል የውክልና ጦርነት በሚካሄድባቸው በሶሪያ፣ በየመን፣ ቀደም ሲል ሰለሞንም በነካካቸው ሀገራት ላይ ከፍተኛ የሆነ የተላላኪነት ሚና ይጫወታሉ። ለመላላካቸው ደግሞ ያሉበት የ geopolitical ስፍራ በጣም ወሳኝ ሆኗል። ዞሮ ዞሮ የእነዚህ ድምር ውጤት እንዴት ወደዚህ አይነት የስሜት መቀዛቀዝ፣ የመለሳለስ ጥግ እንዴት አመጣቸው የሚለው እንይ።
እንዳልከው የግብጽ መንግስታዊ አወቃቀር፣ የውጭ ግንኙነት ፖሊሲያቸውም በተለይ ከኛ ጋር በናይል ውሃ፣ በአባይ ውሃ አጠቃቀም ላይ የጠቀማለሁና ያልጠቀምም የሚለው ከተረክ አልፎ ወደ ተጨባጭ ታሪካዊና ዲፕሎማሲያዊ ንክኪዎች የመጡበትን ዘመን በምንመለከትበት ሰዓት የግብጽ ሴራዊ የውጭ ግንኙነት በመካከለኛው ምስራቅ፣ በአፍሪካም ቀንድ፣ በናይል ተፋሰስም ከፍተኛ ድግግሞሾችን፣ መገለጫዎችን ያሳየበት ነው። እነዚህ ነገሮች ተመሳሳይ የሚያደርጋቸው የግብጽ መሪዎች አሉ። ሚዲያዎቻቸው ተጨባጭ ባልሆነ ጉዳይ ላይ ይዋሻሉ፣ ጉዳይን ያጋንናሉ፣ በተናበበ መልኩ ማለት ነው።
በተጠና በተናበበ መንገድ።
እና አህራም፣ Egypt Independent እና መሰሎች ትልቅ ሊባሉ በተጨባጭና ህጋዊ የሆኑ ተቋማት ናቸው በተቋም ደረጃ። ነገር ግን የሚሰሯቸው ዘገባዎች በተለይ የህዳሴ ግድብንና የናይልን ውሃ በተመለከተ የሚሰሩት ነገር ከሚጠበቅባቸው አንጻር ሲታይ በተቃራኒው ነው። ሌሎች መሪዎቻቸው በፕሮፓጋንዳ ያምናሉ፣ በኃይል በጣም በከፍተኛ ሁኔታ ያምናሉ፣ ወታደራዊ አቅማቸውን በመገንባት በከፍተኛ ሁኔታ ያምናሉ። የ2020 የ military ሪፖርት ብታይ እነሱ ወደ የ GDP ያቸውን ወደ 2.9% ነው ለ military ያዋሉት፣ የዘንድሮን ሳይጨምር ራፋኤል ከህዳሴ ግድቡ በላይ ወጪ የሚጠይቀውን የራፋኤል 30 መሳሪያዎች ስምምነት ማለት ነው። እዚህ ውስጥ አንድ ወሳኝ የሚሳይል አለ፣ እሱን አያካትትም። እሱ የራፋኤል ያው እነሱ እንትን ፕሮፓጋንዳቸውን ይዙበት እንጂ። እና የኢትዮጵያ ከ0.4% አይበልጥም በተመሳሳይ ዓመት ማለት ነው ለመሳሪያ ግዢ እየተወጣ ያለው። እኛ የመሳሪያዎቻችን በጣም የዘመኑ air defense system ኦች አሉ። Detail የኢትዮጵያ መንግስት በእያንዳንዱ ነገር ላይ ፕሮፓጋንዳ ይነዛም። በአንጻራዊነት ስታየው ይሄኛው ብቻውን ጥሩ ነው ማለት ብቻ ሳይሆን ግን ለግብጾቹ ግን በጣም ጥግ የያዘው መሰል አካሄድ መገለጫቸው ነው። ግን የትኛው ቦታ ላይ ሲያሸንፉ አይተናቸዋል? ሊቢያ ላይ በማስጠንቀቂያ ብቻ ገና ፊሽካ ሳይነፋ ተመልሰው የመጡበት ነው ያለው። ወይም ደግሞ 87 ሺህ የተቀናጀ የጥምር ጦር ይዘው ሄደው በ3 ሳምንታት ጦርነት በቱርክና በተባበሩት መንግስታት ድርጅት እውቅና በተሰጠው ጦር በ23 ሺህ ጦር ብቻ የተፈታ አቅም ነው ያላቸው። የት ላይ የመን ላይ ሄደው ነው ያሸነፉት? በፍጹም ሊሆን አይችልም። ምናልባትም መረባበሽንና ብጥብጥን በመደገፍና አለው በማለት እንደገና ደግሞ የመካከለኛው ምስራቅ ልሳን ነን ብለው ያስባሉ እነሱ። በጣም ሚዲያዎቻቸው መካከለኛው ምስራቅ ላይ በአንጻራዊነት እስከ ቅርብ ዘመን ድረስ ተጽዕኖ መፍጠር የቻሉበት ሁኔታ አለ። አሁን የተወሰነ እዛ የቀጠናው የሚዲያ ጉልበተኝነት በነ ኳታርና በሌሎችም እየተወሰደ ቢሆንም ማለት ነው። በተጨባጭ ግን መጨረሻ እነዚህ አካሄዶቻቸው በየቀጠናዎቻቸው መመለስን ወይም ደግሞ ቃል የገቡትን ነገር አለማድረግን ወይም ደግሞ ሲዝቱበት የነበረውን ማሸነፍን የበላይነትን በተቃራኒ ውጤት ሲያስመዘግቡበት ነው የምናየው ማለት ነው። አሁን በጠቀስናቸው ቀጠናዊ ጉዳዮች በዲፕሎማሲያዊ ተግባራት ሁሉ የምንመለከተው ሁሉ የአልሲሲን ተደጋጋሚ ሽንፈት ነው። ምናልባት ቅድም ካነሳችሁትም ጉዳይ ጋር ብንመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ የሕዝብ ተወካዮች ምክር ቤትን ሰብስቦ በህዳሴ ግድብ ጉዳይ ሁለተኛ ሙሊትን በተመለከተ ተርፎን የሚሄደውን አልፎ ሄደ የነበረውን ጎርፍ ወይም ደግሞ ፍሰቱን የማይቀንሰውን የዝናብ ውሃ ነው የምናስቀረው፣ ሌላው ወደ ታችኞቹ ተፋሰስ ሀገሮች አይቀርም ባሉበት ንግግር ላይ አገራዊ የሙሊት አቋማችን በአጽንኦት ድጋሚ የተረጋገጠበት ወቅት ነበር። ከዛ በማግስቱ ነበረ የናይልን ውሃ መንካት የጠብታ ወዘተ የተባለው። ግን የት ሆኖ ነው እንደዛ ያሉት? እሳቸው እንደዛ ያሉት እኮ የዛኑ ሳምንት ወዲያውኑ ከጠቅላይ ሚኒስትር መግለጫ በኋላ አብዱልፈታህ አልሲሲ የ New Delta የሚባል ፕሮጀክት አላቸው። የ1 ሚሊዮን ፌዳን ከናይል ውሃ ተጠቃሚ ሊያደርግ የሚችል ፕሮጀክት አላቸው። ምኞት ነው።
የ20 ሚሊዮን የተለጠጠ ምኞት ያለው ነው። 1 ሚሊዮኑ በቶሎ እንዲተገበር ነው። በርካታ መሬት አሁን በወሰን ማስከበር መክፈል ችለዋል። ያንን እየጎበኘ ነበረ። ለምንድን ነበር የዛን ቀን በ2 ቀን ውስጥ ነው immediately ይጀመር ያሉት አልሲሲ? ለምንድን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛው ሙሌት በምንም ተአምር አይደናቅፍም ሲሉ ከአንድ ቀን በኋላ እሳቸው ይሄ ደግሞ 200 ሺህ ለ200,000 ግብፃውያን የስራ እድል ይፈጥራል የምትልም ጭማሪ ነበረችበት። ብዙ ጊዜ dictator መሪዎች ፕሮጀክቶቻቸውን ወይም ደግሞ political የሆኑ ፕሮጀክቶቻቸውን ብዙ ጊዜ በስራ እድል ፈጠራ ሲቀባቡት ነው የምንመለከተው። አንድምታው በብዙ የሚገለጽ ነው።
የናይል ጉዳይን የውስጥ ፖለቲካ ችግር ማስተንፈሻ ያደርጉታል ግብጾች ሲጀመርም በመሀል ሂደትም አሁን ላይም። አሁን የጠቀስከው ፕሮጀክት ሌላኛው የሱዝ ቦይ አይነት ፕሮጀክት ነው። ግብጽ ውስጥ በመካከለኛው ምስራቅ ያሉ የአረብ ሀገራት ከቆዳ ስፋታቸው በላይ የእርሻ ቦታ አላቸው። ለምሳሌ ኦማንን ብናይ ከቆዳ ስፋቷ በላይ ግብጽ ውስጥ እርሻ አላት። UAE በተመሳሳይ ሁኔታ አለ እና የግብጽ አንድ የተዛነፈ አስተሳሰብ አለ። በልማት የተሳሰርኳቸው ሀገራት በፖለቲካ አውድ ላይ ይተጋገሉኛል፣ ያግዙኛል የሚል አስተሳሰብ አለ። ለማንኛውም ግብጽ ወደዚህ የመለሳለስ ጉዳይ የመጣችበት አንደኛው መሰረት ስለሌላት ነው። ለምሳሌ በዓለም አቀፍ የወሰን ተሻጋሪ ወንዞች ሕግጋት መሰረት ኢትዮጵያ ግድቡን የመገንባት ከዛም የመጠቀም መብት እንዳላት ያውቃሉ። ግድቡ በየትኛውም ሁኔታ ግብጽም ሆነ ሌሎች ሀገራት ላይ ጉዳት እንደማያመጣም ያውቃሉ። ነገር ግን የውስጥ ፖለቲካቸው ማስተንፈሻ መድረክ አድርገው ስለሚያነሱት ነው በተመሳሳይ ሁኔታ በቅርብ ቀን ልዩነት ይህንን መልእክት ያስተላልፉት። ሌላኛው የሚመስለኝ የአልሲሲ መለሳለስ ከዚህ ቀደም በመካከለኛው ምስራቅ በሚፈጠሩ ግጭቶች መካከል የግብጽ ሚና በጣም ከፍተኛ ነበር። በተለይ በፍልስጤምና በእስራኤል መካከል የሚነሱ ግጭቶችን በመለኮስም በማብረድም ስምምነት ላይ እንዲደርሱ በማድረግም። ከሰሞኑ ግን በሁለቱ ሀገራት መካከል የተፈጠረው ግጭት በጣም አይሏል። ሐማስ ብርቱ ሆኗል። ለዚህ ብርቱነቱ ደግሞ ከፍተኛ የጦር መሳሪያ በጋዛ እንዲያልፍ ግብጽ በር በመክፈት እንደተባበረች እስራኤል እየጠረጠረች ነው የምትገኘው። እነዚህ ነጥቦች ሲደመሩ አልሲሲ አንገት እንዲደፉ ያስገደዳቸው ነጥቦች ይመስላሉ።
አዎ፣ እንትን ነው እኮ ይሄ የአልሲሲ ማመጣጥ በጣም ከፍተኛ የሆነ አሻጥር ያለበት ከወታደራዊ ተቋም ነው የሚመጡት ሁሉም የግብጽ ፕሬዚዳንቶች እና ብዙዎቹ አንዱ በአንዱ ላይ ታፔላ በመለጠፍ አንዱ በአንዱ ላይ በቃ እንዲጠላለፉ እንዲጠላሉ በማድረግ የመጣ ነው። ለመጀመሪያ
የሙርሲ ሹመኛ ነበር አልሲሲ።
ምንም እኮ ጥርጥር የለውም። ለመጀመሪያ ጊዜ ፕሬዚዳንታዊ ምርጫ አድርጎ የመጣ መሐመድ ሙርሲ ነው።
ምንም እንኳን በጣም የተዛነፈ አመለካከት ያለው መሪ ቢሆንም።
ያው እንግዲህ ይሄ ምንድን ነው መሰለ፣ በዓለም አቀፍ የስነ መንግስት አስተዳደር ሕግ መሰረት አንዱ ሀገር ለሌላው ሀገር ብቻ ሳይሆን እዛው ዜጋና ለዜጋው ሲጠራጠር የሚሰጧቸው አሉባልታ የሆኑ ነገሮች አሉ። እንግዲህ የሙስሊም ወንድማማችነት ማህበር መስራች ነው ይታወቃል። ከቱርክ ጋር ያላቸው ዓይንና ናጫ የጆሮና ሆድና ጀርባ የሆነ የፖለቲካ አካሄድ ይታወቃል ምናምን። እሱን እንተወውና የመጣበት መንገድ አልሲሲ ግን እጅግ በጣም
የመጀመሪያው ዲሞክራት ነው፣ ዲሞክራሲያዊ መንገድ
ምንም ጥርጥር የለም። ሙርሲ ሲመጣ እንደዛ ነው። ከዛ ሙርሲን ደግሞ ባሻጥር ገልብጦ የመጣ ሰው ነው ይሄ ሰውዬ እና አልቡርሃን በነገራችን ላይ ከእሱ ጋር የተማረ ሰው ነው። በዛ ሰዓት መፈንቅለ መንግስት እንኳን ሲደረግ ካይሮ ነው የተማረ። አልአዝሃር ዩኒቨርሲቲ፣ ወታደራዊ ዩኒቨርሲቲዎች፣ አሁን የሱዳኑ የሽግግር መንግስት የጦሩን ኃይል እየመራ ያለው ማለት ነው እና በታላቁ ህዳሴ ግድብ ግንባታ ላይ ከኢትዮጵያ በጣም በተዛነፈና በተጻራሪ የቆሙ ኃይሎችን በተለያየ መንገድ መደገፍ፣ እሱ አልሳካ ሲላቸው መካከለኛው ምስራቅ ላይ መሄድ፣ እሱም አልሳካ ሲላቸው የኢትዮጵያን ጎረቤት ሀገር በተለይ ወንድማማች ህዝብ የሆነውን የሱዳንና የኢትዮጵያን ህዝብ ለማጣላት ለማጋጨትና ታላቁ ህዳሴ ግድብ ግንባታ በተያዘለት የጊዜ ገደብ እንዳይጠናቀቅ፣ ይልቁንም ሁለተኛው የውሃ ሙሌት ኢትዮጵያ ባስቀመጠቻቸው ጊዜያቶች እንዳይጠናቀቅ በማድረግ አልቡርሃንን የጦር መሳሪያ ድጋፍ በመስጠት ይልቁ ወታደራዊ የሆነ የጦር ኃይል ልምምድ ሁሉ እስከ ማድረግ ድረስ መደፋፈርም የደረሰበት ነው። የሱዳንና የኢትዮጵያ ህዝብ እንደዛ አይነት ስነ ልቦና ያለው አይደለም። ታስታውስ ከሆነ የሱዳን ከሽግግር መንግስት በፊት የነበረውን ብጥብጥ ጠቅላይ ሚኒስትር አብይ አህመድ ሂደው ነው ያበረዱላቸው። ለዚህ መረጋጋትም ዋጋ የከፈለች ኢትዮጵያ ናት፣ የምስራቅ አፍሪካን ፖለቲካ በማረጋጋት ረገድ እና ሊከፈል የማይችል ምንዳ ነው አሁን ከአልቡርሃን በኢትዮጵያ በኩል እየደረሳት ያለው ወይ ደግሞ አልቡርሃን ለኢትዮጵያ እያደረገ ያለው ከተደረገለት ውለታ በታችና ውለታውንም ብዙ በሙሉ በሙሉ የዘነጋ ነው። ዞሮ ዞሮ ይህም መክሸፉ አይቀርም ለማለት ፈልጌ ነው እና አልሲሲ በተለያየ መንገድ እየሄደበት ያለው መንገድ ውድቀት ላይ የዳረገው ስለሆነ ያለው አማራጭ አሁን ወደ ድርድሩ መምጣት የሚል ነው። ሲጀመር አረባዊ ሀገር ነን ይላሉ እንጂ በአፍሪካ አህጉር ማዕቀፍ ውስጥ እንዳሉ ሁሉ የአፍሪካን ችግር በአፍሪካ የመፍታት የ2063 የአፍሪካ መሪዎች የፈረሙት ቻርተር፣ የካይሮ ፖለቲከኞችም ያሉበት ቻርተር፣ ራሳቸው የፈረሙበት ቻርተር ሳይቀር አለ። እሱን ጥሶ ሄዶ ለዓለም አቀፉ ማህበረሰብ፣ ለተባበሩት መንግስታት ድርጅት፣ ለጸጥታው ምክር ቤት፣ ለዓለም አቀፍ ተቋማት ሳይቀር ኢትዮጵያ ውስጥ በጣም የተዛነፈ እና መስመር የሳተ መረጃ በማቀበል ረገድ የሄዱበት መንገድ ሙሉ በሙሉ ነው ያከሰራቸው። ስለዚህ የአፍሪካን ጉዳይ በአፍሪካ መሪዎች መፍታት፣ የአፍሪካን ችግር በአፍሪካ መሪዎች መፍታት የሚለውን ቻርተር የአፍሪካ መሪዎች ሲፈርሙ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ከፍተኛ ድጋፍ ካደረገባቸው ቻርተሮች መካከል አንዱ እሱ ነው። ስለዚህ ዓለም አቀፉ ማህበረሰብ ይሄን ጥሶ ግብፅን ሊደግፍበት የሚችል ምንም አይነት አቋም፣ ምንም አይነት የማርያም መንገድ ሊኖር አይችልም ልል ፈልጌ ነው። ሌላው ምናልባት የልብ ልብ ሲሰጣት የኖረው ያው የአሜሪካ የአረብ እስራኤል የውጭ ጉዳይ ፖሊሲ ወይ ደግሞ አሜሪካ በመካከለኛው ምስራቅ ላይ የምትከተለውን የውጭ ጉዳይ ፖሊሲ እንደ ትሮይ ፈረስ የምትጠቀም የካይሮን ፖለቲከኞች ነው። በዚህ ምክንያት በየዓመቱ 1.5 ቢሊዮን የአሜሪካን ዶላር ከጦር መሳሪያ እርዳታ ውጪ
የጦር መሳሪያ ወደ 3 ቢሊዮን ዶላር ይደርሳል።
አዎ፣ ድጋፍ ይደረግላቸዋል። ይሄ ለሁሉም የአፍሪካ ሀገር አሜሪካ ወይ የዋሽንግተን ፖለቲከኞች ከሚያደርጉት በላይ ለግብፅ ለአንድ ሀገር ይደረግላታል። ይሄ ያው የተላላኪነት መስመሩም ስላለበት ነው። ዞሮ ዞሮ የኢትዮጵያ ተደራዳሪዎች እዚህ ላይ ትልቅ ምስጋና የሚገባቸው የኢትዮጵያን ጥቅም አሳልፎ ባለመስጠት የሄዱበት ክችች ያለ አቋም ኢትዮጵያን በከፍተኛ ሞገስ የሚያስመሰግናት፣ ለወደፊቱም ቢሆን ታሪክ ሊዘክረው የሚችል የዲፕሎማሲ ስራ መስራታቸውን ነው። ዓለም አቀፍ የውሃ ፖለቲካ የሚለው ግብጽ በምትሄድበት አቋም አይደለም፣ ፍጹም እሱ አይደለም። በተባበረ በጋራ የመልማት፣ በጋራ ተሳስሮ ሀገርን ቀጠናውን የማልማት እና ወንድማማችነትን አንግሰህ በፍትሃዊ ነገር ዓለምን የመጥቀም የመጠቃቀም ነገር ነው። የውሃ ፖለቲካ ማዕቀፉ ይሄ ነው። ይሄ ከዚህ ከውሃ ፖለቲካ ወይ ደግሞ ከውሃ የዓለም አቀፍ አስተዳደር ውጭ ሆኖ ፖለቲካዊ የሆነ አንድምታ እንዲኖረው ተደርጎ ኢትዮጵያ ተጠምዝዛ እንድትፈርም፣ እንደገና ደግሞ የውሃውን ኢፍትሃዊ፣ ኢትዮጵያ እየሄደችበት ያለውን ፍትሃዊ የሆነ መንገድ ኢፍትሃዊ በሆነ መንገድ አዛንፎ ለመጠቀም የሄደችበት ርቀት ሙሉ በሙሉ ከዓለም አቀፉ ማህበረሰብ ከፍተኛ የሆነ ውግዘት ነው ያጋጠማትና በዚህ ምክንያትም የመጣ ነው ልል ፈልጌ ነው።
እውነት ነው።
አብረን ማንሳት አንድ ሁለት ነጥቦች ለማንሳት የግብጽ የህዳሴ ግድቡ ሙሊትን ከታሪካዊ የውሃ መብቷ ጋር ወይም ደግሞ የአባይ ውሃ መብት ጋር ታያይዘዋለች። አንደኛ ነገር። ሁለተኛ ነገር ደግሞ ከውሃ ድርሻ ወይም ደግሞ በውሃ እጥረት እንጎዳለን አንጎዳም ከሚለው ነገር ጋር ወይም ደግሞ ኢፍትሐዊ የሆነ significant harm ወይም ደግሞ መጠነ ሰፊ ጉዳት በተፋሰሱ በወንዙ ተጠቃሚዎች ላይ ያመጣል የሚል አላቸው። ሌላው ደግሞ የኃይል አማራጭ የሚሉት ነገሮች ናቸው። አሁን እነዚህ ሶስቱን አማራጮች በምትመለከትበት ሰዓት 2015 ላይ የተፈረመው የመርሆች ስምምነት significant harm ወይም ደግሞ መጠነ ሰፊ የሆነ ጉዳት የማያመጣ በሆነ መልኩ መረጃዎችን እየተለዋወጥክ፣ ሀሳብ እያንሸራሸርክ፣ የጋራ መፍትሄና ትብብርን እያደረግ የማልማትን ከውሃው የመጠቀምን አይከለክልም። ይህንም ግብጽ ራሷ የፈረመችበት ነው። እያንዳንዱ ነገር አሁን እኮ ግብፃዊ ልሂቃን ለምንድን ነው አሁን ላይ በዚህ ዓመት እንግዲህ እኛ ያለንበትን ነባራዊ ሁኔታ ከግምት ስላስገቡ ሊሆን ይችላል። ከግብፅም ከነአልቡርሃንም ከሌሎችም ጫና በተጨማሪ ራሳቸው ልሂቃኑ የ2015ቱን የመርሆች ስምምነት ግብጽ በፓርላማ ታቅርብና resign ታድርግ እስከ ማለት ድረስ በአልሲሲ ላይ ግፊት አዎ፣ ምክንያቱም እሱን እንትን ካላልክ ወደ ሌላ ለማስፈረጅም እኛን ወደ ጸጥታው ምክር ቤትም ለመሄድ ሌሎች ሌሎች አማራጮች ራሱ አማራጭ ናቸው።
አሳሪ ስለሆነ። በበጎ መንገድ አሳሪ ስለሆነ
ምክንያቱም for example የኃይል አማራጭን አንዳንዴ ልትጠቀም ትችላል፣ ግን consequence ኡ ስታስበው አያስኬድም። ሶስተኛው ነጥብም እሱ ነው እና የመጀመሪያው ነገር ከዚህ ቀደም ካሉት መርሆች፣ ከዓለም አቀፍ ሕጎችና ራሳቸው ሶስቱ ሀገሮች ከፈረሟቸው ስምምነቶችም አንጻር ተጣጥሞሹ ኢትዮጵያ ግድቡን መገንባቷ፣ ግድቡን እየሞላች መቀጠሏ ከዛ ጋር የሚያገናኘው ነገር የለም። እንደውም ከዚህ ጋር በጣም ተገቢ ሊሆን የሚችለው ነገር ምንድን ነው? በ Nile Basin Initiative ግብጽና ሱዳን አሁን እየዘገዩ ቢሆንም አሁን ግን ደቡብ ሱዳን የምትገባበት ነው። ሌሎችም ሀገራት consider ቀሪዎቹ እያደረጉት ነው። ስድስት ሰባት ያህል ሀገራትን የዚሁ የ initiative አባል ማድረግ ተችሏል። ጫፍ ላይ እየደረሱም ስላሉበት ውሃው የ11ዱም የተፋሰሱ ሀገራት ውሃ ነው። በነገራችን ላይ እኛ maybe ግብጽም አይደለች፣ ግብጽ ብቻም አይደለችም challenge ኣችን። እንግዲህ ከሁለተኛው ሙሌት በኋላ የግብጽም እየተነፈሰ ሌሎች ደግሞ እነ ደቡብ ሱዳን፣ ሌሎች ከ11ዱ ተፋሰሱ ሀገሮች በውሃው ጉዳይ ላይ ሌሎች አጀንዳዎች አሉ። ይሄ ነገ በሰፊው በረጅሙ የምናስባቸው ብዙ ነገሮች አሉ። ስለዚህ አገራቱ ድምጻቸውንም አንዴ ከፍ አንዴ ዝቅ እያደረጉ ያስተጋቡ ነበር የተፋሰሱ ሀገራት። ስለዚህ ከነዚህም ጋር አንጻር ተጣጥሞሽ የሌለው ነው። ሌላው የኃይል አማራጭ ይዛታል፣ ግን ደግሞ ሊተገበርም አይችልም፣ ሊታሰብም አይችልም። ምክንያቱም የኃይል አማራጭ አንዳንድ ጊዜ እኛም በመሰል ጉዳይ ላይ አጻፋ ራሱ ከመስጠት ብዙ ጊዜ እንቆጠባለን። ወይም ደግሞ እዚህ ጋር ድርድር እየተደረገ ወታደራዊ ልምምድ ወይም ደግሞ ወታደራዊ ቃላትን ማስተጋባት፣ ፕሮፓጋንዳ የመንዛት ነገር አለ። ለዛ እኮ ምናልባት እኛ አድርገነው ቢሆን ኖሮ በድርድሩ ጉዳይ ላይ ዲፕሎማሲያዊ ጫና ለማሳደር ሁሉ በተጠቀሙበት ነበረ። ግን እንበልና የ military capability ውን ማድረግ ይችላሉ አይችሉም ወይ፣ የእኛ defense system የኃይል ከግብጽ ሊመጣ የሚችልን የኃይል አማራጭ ሙከራ መመከት ይችላል አይችልም የሚለው ለጊዜው እናቆየውና ቢሆን ብለህ ብታስቀምጠው ዘመን አወራርደህ የማትጨርሰው ጦስ ራሱ አለ። በዚህኛው አማራጭ ራሱ ማለት ነው።
ሊሆን የማይችሉባቸው ብዙ እድሎች አሉ። አንደኛው የመደበኛው የ conventional war የምንለው እሴት ውስጥ ልንገባ አንችልም፣ በመልክዓ ምድር አቀማመጥም በሌሎችም። የውክልና ጦርነት ግን ልክ አሁን በሱዳን በኩል እንዳደረጉት ሊያደርጉ ይችላሉ። ግን ያነሳው ነጥብ ጥሩ ነው።
አዎ፣ እሱ ላይ ግን የምጨምረው ግብጽ ከዲፕሎማሲው ጎን ለጎን ይሄ ታሪካዊ መብት የሚለው ጉንጭ አልፋ የሆነ ክርክር አለ። 1929፣ 1959 እነ ሄሮዳትስ ጽፎ የሰጧቸው በጣም ዝርክርክ ያለ ዝም ብሎ
የቅኝ ግዛት ጊዜ ውሎች በየትኛውም የዓለም አቀፍ ስምምነት ተቀባይነት የላቸውም።
ኢትዮጵያ አልፈረመችባቸውማ። እነዚህ እኮ በዛ ሰዓት ኢትዮጵያም ያልነበረችባቸው፣ ለምሳሌ አስዋን ግድብን ሲገነቡ እነሱ በአባይ ግድብ አይደል እንዴ የገነቡት? ኢትዮጵያ ነበረች እንዴ ዛ ነው ወይ ደግሞ ኢትዮጵያ እንድትማከር አድርገዋል እንዴ? አላደረጉም። እነዚህ ነገሮች ሁሉ በረብ የለሽ ሆነው ነው የተጠናቀቁባት። በቃ ኢትዮጵያ ለእነዚህ ነገሮች ቦታ የላትም፣ ምንም ጥርጥር የለውም።
አንድ ሉዓላዊ ሀገር በራሱ ተፈጥሮ ሀብት ላይ የማልማት፣ እንደፈለገ የመጠቀም፣ ግን ሌሎቹን ተዛማጅ ሀገራት በማይጎዳ መንገድ መብቱ ነው።
እሱ እኮ ነው።
ግብጽ እሱን የተጠቀመችው፣ እኛ እንጠቀም ስንል
ሰጥቶ የመቀበል አይነት የመልማት ስትራቴጂና ኢትዮጵያን ማሸናፊ ያደረጋት እኮ እሱ ነው። ሌላው ስትጠቀምበት የነበረው ግብጽ የካይሮ ፖለቲከኞች ኢትዮጵያን ደካማ መንግስት ማድረግ ነው የነበረ። ይህ አልተሳካላቸውም። የኢፍጣር ስነ ስርዓት እኮ ሙስሊም ወንድሞቻችን ከምንድን ነው ከሜክሲኮ እስከ ባምቢስ በነበረው በጣም የመጀመሪያው በሆነው የኢፍጣር ስነ ስርዓት ያው event ኡን በጋራ ስንከታተለውም ስለነበረና በቅርበትም ስለምናውቀው ግድቡ የኔ ነው የሚል መፈክር እኮ ይዘው ወጣው በጣም
በከፍተኛ ሁኔታ ያስደነገጣቸው ሁነት ነው።
እሱ እኮ ነው የምነግርህ። እና ኢትዮጵያ ውስጥ ያለውን ደካማ መንግስት የሚፈጥሩበት አንደኛው መንገድ ብሔርን ከብሔር ሃይማኖትን ከሃይማኖት ማቆራቆስ የሚል ነገር ነው የነበረ። ይሄ ሙሉ በሙሉ የኢትዮጵያ ስነ ልቦና በጣም የደጀን ተራራ ያክል የገዘፈ ስለሆነ በዚህ አይነት መንገድ ኢትዮጵያን ማሸነፍ እንደማይቻል ሙስሊም ወንድሞቻችን አሳይተዋል። ይሄ ምንም ጥርጥር የለውም። በሌላው አይነት የፖለቲካ ስንክሳርና የመጣችበት የቁማር ፖለቲካ ኢትዮጵያ ውስጥ ሊሰራ እንደማይችል ሙሉ በሙሉ አፍ ያዘጋ ስርዓት ነው የነበረው የኢፍጣር ስርዓቱና
መቅረት የሌለበት ነገር አለ። ሰው እዚህ ጋር የግብጽ የውስጥ የፖለቲካ ትኩሳት ደግሞ አብሮ መነሳት ያለበት
እዛ ከመሄዳችን በፊት ግን የአልአህራሙ ሀኒ ረስላን የጻፈውን quote አድርጋ አንድ article ጽፋ ነበር እና እንዴት ራስ ምታት እንደሆነባቸው የአፍጥር ስነ ስርዓቱ በዛ መንገድ መሆኑ፣ በጣም ሰላማዊ መሆኑ፣ በዛ ሂደት ላይ ደግሞ ግድቡ የኔ ነው የሚል መፈክር መታየቱ፣ እንደውም ምንድን ነው ያሉት፣ የመንግስት ቅጥረኞች ናቸው የኢትዮጵያ መንግስት።
ሙስሊሞቹ የዲጂታል ሚዲያው የማህበራዊ ሚዲያ ከሚፈጥረው አሉታዊ ተግዳሮት ጎን ለጎን ያመጣልን መልካም በረከቶች ውስጥ ሊጠቀስ ይችላል። እኛ ማህበራዊ ሚዲያ መሰል በትንሽ resource በ commitment ና በትኩረት ነገር ግን በርካታ የዓለምን ሕዝብ በርካታ ህብረተሰብን መረጃን በፍጥነት ማድረስ የምትችልበት ምቹ ሁኔታን ፈጥሯል። በበጎ ጎኑ ስናየው እኛ ግብጽ ጋር መካከለኛው ምስራቅን ዓለምን በ traditional media ወይም በቀደሙት broadcast ሚዲያዎች ብቻ ብንወዳደር ኖሮ እስቲ በአረብኛ፣ በፈረንሳይኛ፣ በእንግሊዝኛ የት ተደራሽ እንሆን ነበረ? የዲጂታል ሚዲያው ላይ የተፈጠረልን መልካም አጋጣሚ እሷ ለዘመናት ስትገነባው የነበረው medium የሬዲዮ፣ የቴሌቪዥኑ፣ ሌሎችም የ entertainment ኡ medium በሙሉ አሁን ላይ በዲጂታል እኩል አድርጎናል። ስለዚህ አዲስ አበባ ላይ ስትናገር ካይሮ ላይ መደመጥ ትችላለህ ማለት ነው። ብራስልስ ላይ መደመጥ ትችላለህ። ኒውዮርክ ላይም ደግሞ impact ኡ ይሰማል ማለት ነው። ሀኒ ረስላን ከዚህ ቀደም ቤኒሻንጉልን እንዴት አድርገን እንጠቀምበታለን፣ ቤኒሻንጉል በማንነታቸውም ድንበር ፖለቲካዊ ድንበር ነው የሚለያቸው። ቅዳሜና እሁድ አብረው ነው የሚያሳልፉት። ቤኒሻንጉል ጉሙዝ ክልል ያሉ ethnic group ኦች፣ ጎሳዎች እንዲሁም ደግሞ በተለይ ደግሞ ሙስሊሞች ናቸው እና አብረው ነው የሚሰግዱት ከሱዳኖች ጋር ወዘተ ወዘተ እየተባለ ህዳሴ ግድቡ ያለበትን ቦታ ጨምሮ መውሰድ የሚቻልበት አማራጭ አለ። እንዲሁም ደግሞ ሀኒ ረስላን ከሳቸው በተጨማሪ ሌሎቹም ራሱ ልሂቃን ዘመቻ ቅስቀሳና ውትወታ ሲያደርጉ ነበረ።
እንደውም ለእኛ ትልቁ አዋጭ በኃይል Renaissance Dam ላይ ወስደን ከዛ በኋላ የሚመጣብንን ጦስ ስናወራርድ ዘመን መፍጀት የለብንም። ለእኛ የሚሻለን ከነ ቤኒሻንጉል ጉሙዝ እነሱንም ነፃ መውጣት፣ እነሱንም አንስተን ወደ ሱዳን ቀላቅለን እነሱንም ደስተኛ ማድረግ ነው ተባለ። እውነት ለመናገር እዚህ ጋር በጣም አሳማሚ የነበረው ነገር ምን መሰለ? ረመዳን ወር ሊገባ አካባቢ ለቤኒሻንጉል አካባቢ ለነዚህ ለተጠቀሱት ሙስሊም ጎሳዎች የ fundraising ተጀምሮ ነበረ። Global የሆነ የ GoFundMe በሌሎች አማራጮች ሁሉ ገንዘብ ማሰባሰብ ተጀምሮ ነበር እና በዚህ ደረጃ ሲንቀሳቀሱ በጎ ነገሩ እኮ ባልከፋ፣ ግን ያ ለዛ ለበጎ የተደረገ ነገር አይደለም።
ከጀርባው ሌላ ዓላማ አለው።
አዎ፣ ሀገርን የመቁረስ እኛን የማበጣበጥ
በኢትዮጵያ ውስጥ ጉዳይ መግባት የሚለው
እሱ እኮ ነው። አዎ፣ ሉዓላዊነትን።
እዚህ ጋር ነው አሁን ኢትዮጵያውያንን የሙስሊሙንም ማህበረሰብ ትንሽ concern ማድረግ የጀመረው እነዚህ እንቅስቃሴዎች ሲደረግ ነው። በእኛ ጉዳይ የገቡ በእኛ በሰላማዊ የሚመስል እርዳታ የሚመስል ልግስና የሚመስል ነገር መደላ ይዘው ተመቶ ያሉብንን ትንንሽ ቀዳዳዎች አስፍተው አገራችንን ለመፈረካከስ significant ነው። ኢትዮጵያ ውስጥ ሙስሊምና ክርስቲያን አንድነቱ ኢትዮጵያን ያሻገረ ነው። እንደገና ደግሞ እነሱ ውስጥ የሚፈጠር ደግሞ ክፍተት ደግሞ በአሉታዊ ጎኑ የዛኑን ያክል ነው። ግብጾች እንደሚመኙት ያለ ምቹ ነገር ባይፈጠርም ግን ለነሱ ደግሞ የሚመስሉ ለነሱ የተሰነጠቁ ግን የሚመስሉ ተስፋ ሆነውላቸው ነበረ።
ረስላን ያንን አፍጥር ሲያይ አበደ።
ያ ከዛ ባልተጠበቀ ሁኔታ ቤኒሻንጉል እንደዚህ ይሆንልናል ብሎ ሲያስብ አየ፣ ሰዓታት ቆየ፣ ከዛ ወረደው። እንግዲህ እነዚህ ሙስሊሞች ቅጥረኞች፣ የጠቅላይ ሚኒስትር አብይ ቅጥረኞች ናቸው። አገሪቱ በቃ ያለባትን ችግር ለማዳን አሁን ሙስሊሙ ላይ መንግስት ተንጠላጥሎ ነው ያለው። የህዳሴ ግድቡን በእያንዳንዱ በሚነሱበት ጥያቄዎች ላይ ሁሉ ይላል። ግን ይህ የሙስሊሙ ማህበረሰብ ግድቡ የኔ ነው ሲል ለኢትዮጵያውያን አይደለም መልእክት የተናገረው፣ ለራሱም አይደለም ያረጋገጠው፣ ወይም ደግሞ ለሌላኛው ሙስሊምም አይደለም መልእክት ያስተላለፈው፣ ውሸት ነው። Even ግብፃውያንም ያውቃሉ። ግን ለግብፃውያን ራሱ ደግሞ ነው ያረጋገጠላቸው። ደግሞ ደግሞ ደግሞ። የዘንድሮ ልዩ የሚያደርገው ግን ምንድነው? በዛ በኢድ ሰላት ላይ መደረጉ ትልቅ የሚያደርገው ምንድነው? ዘንድሮ ግብፃውያንና ጀሌዎቻቸው እጅግ ከፍተኛ ተስፋ ያደረጉበት ዘመን ነበረ። ካሏቸው መልካም ነገሮች ሁሉ የትግራይ የተደረገው ጦርነት፣ በኦሮሚያና አንዳንድ አካባቢዎች ላይ ያሉ የጸጥታ ችግሮች፣ በመተከል፣ በቤኒሻንጉል እንደዚሁም ደግሞ በሃይማኖታዊ የሆኑ ቅሬታዎች አሉ በሚል ነበረ። ስለዚህ እዚህ time ላይ እንቁጠር ትንንሽ ነገሮች፣ እነዚህ ትንንሽ ነገሮች እንደ ህዳሴ ግድብ ያሉ አገር ሉዓላዊነት ጋር ያሉ ነገሮች ጋር በፍጹም ሊወደሩ የማይችሉ፣ ምክንያቱም እነሱ በየቀኑ disappointment ኦችን ሲቆጥሩ ነበረ። በየቀኑ ይጽፋሉ፣ በየቀኑ ይጽፋሉ።
እንዲለይላቸው እናደርጋለን ሲሉ
ስለዚህ ገደል አስገባቸው። ሃኒ ረስላን የሌለ ነገር አንስቶ ከመውቀስ ውጪ፣ ምክንያቱም አንተ የሚቆጠር ትንታኔ ማስቀመጥ የማትችለው ከንቱ ወቀሳ በሬ ወለደ የምትጀምረው እውነትም ነገሮች ከጠበቅከው በላይ አስደንጋጭ ራስ ምታትና ዱብዳ ሲሆኑብህ ነው ማለት ነው።
ሌላው እኮ ምንድን ነው መሰላቸው፣ አሁን የኢትዮጵያውያን ሕዝብ ስነ ልቦና እኔ ብዙ ምሁራን እንደገና ቢፈትሹት፣ በተለይ ኢትዮጵያን የማያውቁት ወይ ደግሞ በቅርበትም እናውቃለን የሚሉት ሳይቀር እንደገና ቢፈትሹት ብዬ ነው የማስበው።
እውነት ነው።
ይሄ ማህበረሰብ የአንድነት ልኬታውና የስነ ልቦናው ትስስርና ስንስል እንዲህ በቃላት የምትገልጸው ነገር አይደለም። ለጠላት አይመችም። በቃ በአጠቃላይ ምናልባት ከገለጸው ይሄ ነገር ብዙዎቹ የግብፅ ተላላኪዎች ከፍተኛ ዶላር እየተከፈላቸው ግብፃውያንም ሆነው ሳይሆኑም የኢትዮጵያን የክርስትናውንና የሙስሊሙን ማህበረሰብ ሳያውቁት ስነ ልቦናውን ለማጋጨት የሄዱበት ርቀት ሙሉ በሙሉ ክስረት ውስጥ ነው የጨመራቸው፣ ገደል ውስጥ ነው የጨመራቸው እና ኢትዮጵያን አለማወቅ ነው ይሄን ሁሉ ነገር እያደረጋቸው ያለ ብዬ ነው የማስበው። የኢትዮጵያን ስነ ልቦና መረዳት ማለት በቃ እንዲሁ እንደ ቀላል የሚሰፈር የሚተመን ነገርም አይደለም። አንድነታችንና በደም ውስጥ ያለው ስንስል እንዲህ ጥናትና ምርምር ተደርጎበት ይፋ ቢሆን ነው የሚሻል የሚሆነው እንጂ ማንም መጥቶ በፈለገው ትንሽ ቀዳዳ አግኝቻለሁ ብሎ ኢትዮጵያን ለመበታተን ቢሞክር በቃ አንጎሉ ወይ ነርቡ ተበጣጥሶ ወይ የሆነ ነገር ሆኖ ይመለሳታል እንጂ ይሄን ማድረግ እንደማይችሉ በተደጋጋሚ ጊዜ ያዩበት ነው ብዬ ነው የማስበው።
እውነት ነው። እና አንዋር ሳዳትም ይህን ጠቅሰው ነበር አለ አንድ ወቅት የኢትዮጵያን ኃያልነት።
አዎ፣ ይገርመኛል እስከምን እስከዛ ድረስ እንደሄዱ። እኔ እውነት ለመናገር ኢትዮጵያ ከፍተኛ እስላማዊ ድርሳናት ላይ ያላት፣ ክርስቲያናዊ ድርሳናት ላይ ያላት ቦታ ከፍታው በጣም ከፍተኛ ነው። ግን እኔ ሰው ነኝና በሰውነት እነዛ ነገሮች ሁሉ ነገር ተገልጦ ላይታይ ይችላል። ባሰብክበት ባሰላሰልክበት ቁጥር ውስጤ ላይ ስሜቱ ይሰማኛል እንጂ እንደ ዘንድሮ ግን የሆነ እነዚህ የተባሉ ነገሮች ተገጣጥመውልኝ አያውቁም። የሱዳኖችን አመጣጥ ተመልክተው፣ የሱዳኖችን አመጣጥ ስትመለከተው በዚህ ሰዓት transition ላይ ሆኖ አብደላ ሐምዶክ ተመልሶ በ military ው ላይ የበላይነትን ይነሳ ዘንድ ምክንያቱም ከኢትዮጵያ ጋር ቢያንስ በድርድር የሚያምን ዲፕሎማት ከፍተኛ የ power እንዲያገኝ ያገኝ መልካም ሁኔታ፣ ይሄኛው ግፊት ደግሞ ከአሜሪካ ይመጣ ዘንድ አሜሪካ በአሁኑ ሰዓት የቻይናን ካርታ ሁሉ፣ የቻይናን ጉዳይ ሁሉ እዚህ ጋር የዝሆኖች ጦርነት ልታደርጉ አፍሪካ ውስጥ ትመጣለች። በዚህ በኩል ዛቻ ትዝታለች፣ በዚህ በኩል ደግሞ እርዳታውን ታመጣለች። ግን በሱዳን ጉዳይ በህዳሴ ግድብ ላይ serious ጉዳይ ሆኖብን እያለ የአሜሪካ የራሷ interest ደግሞ ሱዳን ላይ መሰል ነገር ታደርግ ዘንድ ደግሞ ነባራዊ ሁኔታው አስገደደ። ግብጽ ላይ አሁን ያሉበት የውስጥ ጦሳቸውን ከቱርክ ጋር የነበራቸው ውጥረት በቅርቡ አመፅ ጠብቁ እየተባለ ነበር የቱርኪ intelligence ተቋማት ሲያወጡት የነበረው። ስለዚህ ለነ ካይሮ ከፍተኛ ራስ ምታት ነበር። ካይሮች ግን በውስጥ ለውስጥ የሆነ ግንኙነት ሳይጀምሩ አይቀሩም፣ በሂደት ዲፕሎማሲያዊ ግንኙነታችንን እንጀምር የሚል ነገር ግን በ Islamic Brotherhood ላይ ያላቸው አቋም ፍጹም ተቃራኒ ስለሆነ ተስፋ ያለው አይመስልም። እነዚህ ሁሉ ሌላ ራስ ምታት ነው። ቀጥሎ ደግሞ የጋዛ ጉዳይ ተነሳ። እያንዳንዱ ነገር ስታሰናስለው እውነትም የተባለው አንዳንድ ጊዜ እኮ weather ራሱ ያግዛል። የሚገርምህና ኢትዮጵያ it's not ሳይንሳዊ አይደለም አሁን ያወራው ነገር ወይም ደግሞ የሆነ በሆነ ትምህርታዊ ነገር አይደለም።
ቀመር ውስጥ ያለ አይደለም።
እኔ ዝም ብዬ በራሴ ምልከታ ስመለከተው በቃ ይሄ ነገር weather ራሱ ሊያግዝ ይችላል የሆነ ሀገር ሂዶ ማለት ነው።
ቸግሯቸውም ነበር። ከፎቶ ማንሳት አቃተን ሲሉ ነበር።
አዎ፣ እውነት ነው።
እውነት ነው።